አመሰግናለሁ ምንችል። እንደምን ዋላችሁ ተመልካቾቻችን። እንግዲህ ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ካደረገች ዛሬ ልክ አንደኛ ወሯን ልትይዝ ነው። እንግዲህ በእነዚህ ቀናት የተለያዩ ለውጦች የተስተዋለበት እንዲሁም ደግሞ በተለይም ደግሞ የውጭ ንግድ ዘርፉን እንዲያንሰራራ እድል የፈጠረበት እንደሆነ በዛሬው ዕለት የኢትዮጵያ ንግድ የኢትዮጵያን ይግዙ ሲምፖዚየም ወይም ደግሞ የ panel discussion በነበረበት ወቅት ይህንን የተንጸባረቀበት ሀሳብ ነው ያለው። በተለይም ደግሞ የኮንትሮባንድ ንግድ ተንሰራፍቶበት የነበረው ስርዓት ያንን እንዲቋረጥና አብዛኛው ነጋዴዎች ወደ ህጋዊ ማዕቀፍ ገብተው ስራቸውን በአግባቡ እንዲከውኑ፣ በተለይም ደግሞ የውጭ ምንዛሪ የገበያ መር በመሆኑ ጋር ተያይዞ ይህንን በተሻለ መንገድ እንዲከውኑ ለማድረግ ያስቻላቸው መሆኑንም ነው የንግድ አካላቱ የገለጹት ማለት ነው። በተለይም ደግሞ የንግድ ተወዳዳሪነት በተለይም ዓለም አቀፍ የንግድ ተቋማት ጋር ያለው ውድድር እንዲዳብርም ምክንያት ሆኗል። ከዚህ ቀደም ኢመደበኛ የሆነው የንግድ ወይ ደግሞ የገበያ የምንዛሬ ሂደት አሁን ወደ መደበኛ መምጣቱና የመደበኛና ኢመደበኛ ተመሳሳይ ወይም ደግሞ parallel መሆኑን፣ የገንዘብ ምንዛሬ parallel መሆኑን ደግሞ ወይም ትይዩ መሆኑን የተቻለበት ሁኔታ፣ ያ ደግሞ የንግድ ስርዓቱ እንዲፋጠን እንዲሁም ደግሞ የውጭ ገቢ ንግዱ እንዲፋጠንና በተስተካከለ መንገድ እንዲሄድ ለማድረግ ትልቅ አስተዋጽኦ እንደነበር እንዳለውና ይህም ደግሞ ተጠናክሮ ቢቀጥል ኢትዮጵያ ያለመችው ግብ ላይ እንድትደርስ ትልቅ ምክንያት እንደሚሆናት ነው የተነገረው ማለት ነው። ሁለተኛው ደግሞ ከዓለም አቀፍ ተቋማት ጋር ያለው ግንኙነት በተለይም ደግሞ ከ IMF እንዲሁም ደግሞ የዓለም አቀፍ World Bank የሚባሉት እንዲሁም ደግሞ ብሪክስ የተለያዩ አካላት ጋር ያለው ግንኙነት እንዲዳብርና እንዲጠናከር ይሄም ደግሞ ለንግዱ ማህበረሰብ ትልቅ አስተዋጽኦ እያደረገ ስለመሆኑም ነው የንግድ አካላቱ ያነሱት። ይሄ የንግድ የገበያ መር የውጭ ምንዛሬ ሂደት ይህንን ለማስተካከል በተደረጉ ሂደቶች ውስጥ ደግሞ የንግዱ አካላት በተለይም ደግሞ ይሄ ተወዳዳሪነታቸው፣ አምራችነታቸው ደግሞ እንዲጨምር ከማድረግ አኳያ ትልቅ አስተዋጽኦ ነው ያደረገው። ይሄኛው በተለይም ደግሞ ይሄ የውጭ ንግድ በገቢ ንግድ ሲተካበት የነበረው አንድ ነጋዴ ለምሳሌ ኤክስፖርት ባደረገበት ገንዘብ ያንን ነው እንደገና ወደ ሀገር ውስጥ ደግሞ import የሚያደርግበት ወይ ደግሞ ገቢ የሚያደርግበት። ያ ደግሞ ራሱን ችሎ ኤክስፖርቱም ራሱን ችሎ ይሄ ደግሞ import ኡም ደግሞ ራሱን ችሎ እንዲሄድና አምራቹም እንዲሁም ደግሞ ነጋዴውም እንዲጠቀም ከማድረግ አኳያ ይህ ዘርፉ ትልቅ አስተዋጽኦ እንዳደረገ ነው የተጠቆመው ማለት ነው። በተለይም ደግሞ የማዕድን፣ የስጋ እንዲሁም ደግሞ የተለያዩ ኢትዮጵያ አለኝ የምትላቸው የንግድ ዘርፎች በተለይም ደግሞ እነዚህ ቀደም ብዬ የጠቀስኳቸው በህገወጥ የንግድ ትስስር ውስጥ የነበሩ ኢትዮጵያ ደግሞ ማግኘት የነበረባትን ጥቅም ሳታገኝ የቆየችበት ሁኔታ ነው ያለው። ይህ ህገወጥ የንግድ ትስስር ወይ ደግሞ ኮንትሮባንድ ይህንን ከማስቀረት አኳያ የውጭ ግን ምንዛሪው ከፍተኛ አስተዋጽኦ ይሄ የተደረገው የማክሮ ኢኮኖሚ ማሻሻያ ከፍተኛ አስተዋጽኦ እያደረገ መሆኑን የተነሳው ኢትዮጵያ ማግኘት ያለባትን የውጭ ምንዛሪ በአግባቡ እንድታገኝ ይህንን ደግሞ ከፍተኛ አስተዋጽኦ እያደረገ ስለመሆኑም ነው ነጋዴዎቹ ያነሱት። መንግስትም ይህንን ትኩረት ሰጥቶ በመስራቱ በቀጣይም ደግሞ የሚስተዋሉ አንዳንድ ተግዳሮቶች ከመቅረፍ አኳያ አስተዋጽኦ የጎላ እንደሆነና የግል ዘርፉ ደግሞ በዚህ ሂደት ላይ የተጠናከረ የሆነ አሰራር በማድረግና በማካሄድ ይህንን የማክሮ ኢኮኖሚ ማሻሻያ የተለመለትን ግብ ለመምታት ሁሉም ድርሻውን ሊወጣ እንደሚገባ የተሰመረበት ሁኔታ ነው ያለው። እንግዲህ ይህ የ panel discussion በተለይም ደግሞ የአነስተኛና ጥቃቅን ኢንተርፕራይዞች ምርቶቻቸውን ከማሳደግ እንዲሁም ደግሞ የሚስተዋልባቸውን ተግዳሮቶችን በመቅረፍ እንዲሁም ደግሞ የገበያ ትስስርን በመፍጠርና በማሳደግ ኢትዮጵያ ደግሞ በንግድ ዘርፉ ማግኘት ያለባትን ጠቀሜታ እንድታገኝ ትልቅ አስተዋጽኦ እንደሚያደርግ ነው በዘርፉ ላይ የተሰማሩ አካላት የገለጹት። በተለይም ደግሞ ኢትዮጵያ ከቅርብ ጊዜ ወዲህ የ MTO ወይም ደግሞ በተለይም ደግሞ የአፍሪካ ነጻ ንግድ ትስስርን በቅርቡ ተቀላቅላ እያፋጠነችው ያለችበት ሁኔታ ነው ያለው። ለዚህም ደግሞ ቀደም ብለው በተሰሩ ስራዎች እነዚህ ስራዎች አሁን ተጠናቀው ወደ የሙከራ ትግበራ ይገባሉ። ይሄ ደግሞ የኢትዮጵያን ንግድን ከማሳለጥ አኳያ፣ የውጭ ገቢ ንግድን ከማፋጠን አኳያ ከፍተኛ አስተዋጽኦ እንዳለ የተነሳበት ሁኔታ ነው ያለው። እንግዲህ የ panel discussion ኑ ይቀጥላል። አሁንም የተለያዩ ሀሳቦች እየተንጸባረቁበትና ምላሽና ማብራሪያ እየተሰጡበት ያለበት ሁኔታ ነው ያለው። ምን ይችል